በቱሪዝም ዘርፍ የተሰማሩ ጋዜጠኞች ያቋቋሙት የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር በዛሬው ዕለት በይፋ ተመስርቷል። ማህበሩ ሀገሪቷ ያሏትን የቱሪዝም ቦታዎች እንዲሁም ባህሎችን በማስተዋወቅ ረገድ በዘርፉ የሚሰሩ ጋዜጠኞችን አቅም ማሳደግ ዋነኛ ዓላማው በማድረግ መመስረቱን የማህበሩ ፕሬዚዳንት ጋዜጠኛ ሄኖክ ስዩም ለአዲስ ነገር ተናግሯል።
ዓላማችን ባለሙያውንና ሀገራችንን ማገዝ ነው። ባለሙያውን የምናግዘው አቅሙ እንዲያድግ ስልጠናዎችን ማመቻቸት፣ የሚሰራበትን እድል ከፍ ማድረግ፣ ዓለም አቀፋዊ ተወዳዳሪ ወደሚሆኑበት ምዕራፍ ማሻገር ነው። ከዛ ባሻገር ደግሞ በጣም ውስንነቶች አሉ። ጥቂት ሚዲያዎች ላይ ናቸው የዚህ የቱሪዝም ጋዜጠኞች አሉት። ሁሉም ሚዲያ ላይ ከአንድ ቁጥራቸው ከአንድ በላይ የሆኑ የቱሪዝም ጋዜጠኞች እንዲፈጠሩ፣ በየክልሉ በየቋንቋው በዚህ ሙያ ላይ የተሰማሩ ባለሙያዎችን በብዙ እጥፍ የማምረት ሀሳብ ነው ያለው።
ኢትዮጵያ ያሏትን የቱሪስት መስህብ የሆኑ ሀብቶቿን በማስተዋወቅና ከዛም አለፍ ሲል ተፈጥሯዊና ሰው ሰራሽ ጉዳት ላይ ያሉ የቱሪዝም መዳረሻዎች ላይ አፋጣኝ መፍትሄ እንዲወሰድ በማድረግ ረገድ በቱሪዝሙ ዘርፍ እየሰሩ ያሉ ጋዜጠኞች የሚያበረክቱት አስተዋጽኦ ከፍተኛ መሆኑ በመድረኩ ሲነገር ሰምተናል። በተጨማሪም የሀገራችንን ገጽታ በመገንባት መረጃን በመስጠት እንዲሁም ሀገራቸውን በማስተዋወቅና ግንዛቤን በመፍጠር ረገድ በዘርፉ የተሰማሩት ጋዜጠኞች ያለባቸውን ኃላፊነት እንዲወጡ ጥሪ የቀረበ ሲሆን የዘርፉ ባለሙያዎችም የዚህ ማህበር መመስረት ያለው አስተዋጽኦ ከፍተኛ መሆኑን ገልጸዋል።
ሀሳቡ በጣም ሰፊ ስለሆነ ብዙ ባለሙያዎች ያስፈልጉታል። ባለሙያዎች ደግሞ በግል መንቀሳቀስ በዚህ ዘርፍ ከባድ ስለሆነ ማህበሩ በጣም እጅግ በጣም አስፈላጊ ነው እና እንደ ኢቢኤስ ጋዜጠኛ ወይም እንደ ኢቢኤስ የቱሪዝም ጋዜጠኛ ኢቢኤስን ይደግፋል፣ ያበረታታል። እንደ ግል ጋዜጠኛ የቱሪዝም ጋዜጠኛ ደግሞ እጅግ በጣም ብዙ መንገዶችን የሚከፍት፣ ብዙ ስራዎችን ለመስራት የሚያስችል ነው።
የዚህ ማህበር መመስረት አንዱና ትልቁ አንደኛ ሙያዊ መብታችን እንዲከበር ማድረግ እንችላለን። ሁለት፣ እዚህ ዘርፍ ላይ ያሉ አካላት ቢያንስ ቢያንስ እነዚህን በዚህ ዘርፍ የሚሰሩትን ጋዜጠኞች እንዲያግዙ ግፊት ማድረግ እንችላለን እና መደራጀት ያው በሀገራችንም ቢሆን ከአንድ ብርቱ ሁለት መድኃኒቱ ይባላል እና ሀሳብም share አድርገን ለሀገራችን ለቱሪዝም እንትን ትልቅ አስተዋጽኦ የምናደርግበት እድል ይፈጥራል ብዬ አስባለሁ።
ብዙ በግላቸው የሰሩ ልጆች suffer አድርገዋል፣ ብዙ ዋጋ ከፍለዋል። ስራው ደግሞ በራሱ ሱስ ያስይዛል። ወይ አይተውትም፣ ወይ ወደ ራሳቸው ህይወት አይገቡም፣ ወይ ስራውን በደንብ ይዘውት አይሄዱም። ለምን? አስቸጋሪ ስለሆነና ይህን ነገር በደንብ ይቀርፋል እና እጅግ በጣም አስፈላጊ የሙያ ማህበር ነው።
ማህበሩ ላለፉት 10 ዓመታት የቱሪዝም ዘርፍ እንዲሁም በዚህ ዘርፍ ላይ የሚሰሩ ጋዜጠኞች እንዲበረታቱ ከፍተኛ አስተዋጽኦ አበርክተዋል ላላቸው የቀድሞ የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ታደለች ዳለቸው የእውቅና ሽልማት ያበረከተ ሲሆን ጣቢያችን ኢቢኤስ ቴሌቪዥንም በግል ሚዲያ ተቋማት የሀገራችንን ባህልና የቱሪዝም መዳረሻዎችን በማስተዋወቅ ረገድ ላደረገው ከፍተኛ አስተዋጽኦ በመድረኩ ምስጋና ተችሮታል። ዘገባው የረዴት እሸቱ ነው።